ሚካኤል፣ እንዴት ነህ?
አቤት። እግዚአብሔር ይመስገን። እንዴት ናችሁ?
እንዴት ነው ለአራተኛ ዙር የነበረው ዝግጅት?
ጥሩ ነበረ።
ጥሩ ነው?
ቆንጆ ነው።
በደንብ ተዘጋጅተሃል?
አዎ።
እሺ፣ ከማቅረብ በፊት መናገር የምትፈልገው ነገር አለ?
ያው ምስጋና ለእናንተ ለባላገሩ።
ቀድመህ ምስጋናው ቀድሞ ከቀደመማ ሙስና ይመስላል።
አይደለም።
ስለዚህ ምስጋና በኋላ ነው።
ያለው ነገር የሰራው በደንብ አሰርቶኛል። ያው ከዚህ በፊት የነበረኝን ነገር ስለማውቀው ነው።
እሺ።
ከምስጋና የጀመርኩት።
ስለዚህ ምስጋናው ከቀረበ በኋላ እና ከውጤት በኋላ። እሺ።
እሺ።
እሺ፣ ቀብድ እንዳይመስል ብዬ ነው።
ነው። እሺ።
እሺ፣ እንጀምር።
እንኳን ደህና መጣችሁ ብያለሁ። ድንገት ሳላስበው እንደው ባጋጣሚው፣ ድንገት ሳላስበው በቆንጆ ልጅ ፍቅር ልቤ ተረታና አበሳዬ ላይ ነው ዛሬም እንደገና። ድንገት ሳላስበው እንደው ባጋጣሚው፣ ድንገት ሳላስበው በቆንጆ ልጅ ፍቅር ልቤ ተረታና አበሳዬ ላይ ነው ዛሬም እንደገና። በማላው ሊለቀኝ አልቻለም በስለት፣ አስፈራኝ መያዜ ቁርጦ ለየለ፣ እንዲያው እንደ ጉማ ይጨበጥ ህልም ነው፣ ቀን ሌሊት ፋታ የማይሰጥ ወደብ አረገኝ ምነው። እንዲያው እንደ ጉማ ይጨበጥ ህልም ነው፣ ቀን ሌሊት ፋታ የማይሰጥ ወደብ አረገኝ ምነው። ውለታ እንደዋል ደግ እንዳየሁበት፣ ምነው ፍቅር ፍቅር ተመላለሰበት። አይ መሃላ ደሞ ላለፋኝ ነው ዳርዳር ይለኝ ጀመር፣ ብተወው አይተወኝ ወይ ሰምሮም አይሰምር፣ ጉዳረገኝ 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 ፍቅር ጉዳረገኝ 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 መውደድ ጉዳረገኝ። አይ ድንገት ሳላስበው እንደው ባጋጣሚው፣ ድንገት ሳላስበው በቆንጆ ልጅ ፍቅር ልቤ ተረታና አበሳዬ ላይ ነው ዛሬም እንደገና። ድንገት ሳላስበው እንደው ባጋጣሚው፣ ድንገት ሳላስበው በቆንጆ ልጅ ፍቅር ልቤ ተረታና አበሳዬ ላይ ነው ዛሬም እንደገና።
እንዲያው እንደ ጉም አይጨበጥ ህልም ነው። ተስፋ እያራቀኝ አሳጣኝ አቅም መላውን እኔ አላውቅም። ቢያብሰለስል ገላዬን ቢያከሳው እርም ብዬ ደርስ ስሙን ላላነሳው አይ መሃላ ደገምኩት ዘንድሮ መቼም አለቀቀኝ የበፊቱ ሳይሽር መውደድ ጉዳረገኝ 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 ፍቅር ጉዳረገኝ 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 መውደድ ጉዳረገኝ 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 መውደድ ጉዳረገኝ።
እሺ ሚካኤል፣ ጥሩ ነው፣ ጥሩ ነው። ምናልባት ጉልበትም ስለሌለው ለሙሉ ድምፅ ሆኖ ምናምን አለመውጣቱ ብዙ ነገር ረብሾታል። Falsetto ነገር ሆኖ falsetto ጉልበት ተሰጥቶት ለ falsetto የፈለገውን ያህል አንድ ሰው ጉልበት ቢሰጠው ከሙሉ ድምፅ ጋር አይደርስም። እንደሱ አይነት የለም ተብሎ አይነት ነገር የሚዘፈን እንደሱ አይነት መሆኑ እዚህ ዙር ላይ አይጠበቅም። እንደሱ መጫወት አልነበረብህም። ከዚህ በፊት በእርግጥ ብዙ አስተያየቶች ሰጥተንሃል። ትንሽ careless ነገር ትመስለኛለህ። I don't know ለእንትኑ ውድድር ሲሆን እንደዚህ አይነት ነገር ለማቅረብ አንድ ሰው ሲመጣ በጣም ብዙ ጭንቀት መጨነቅ ይፈልጋል። ሰርቶ እዚህ ላይ መጨነቅ stage ላይ ሳይሆን ከ stage ከማቅረቡ በፊት አምን ይሆናል። ይሄንን ዘፈን ዘፈኑ በተዘፈነበት ሁኔታ ነው ምንዳኝህ። ሌላ ነገር ካላመጣህ፣ የራስን creativity ካልጨመርክ አንተንም ምዳኝህ ከራሱ ከዘፈኑ ጋር ነው። አንድ ዘፈን ብቻ ይዘህ መጣህ። ከዛ ሀሳብ ዘፈኑ ከሚፈልገው ሁኔታ ጋር በደንብ አልተሰራም። አንተ እድሜህ ወጣት ነህ፣ የተሻለ ነገር መስራት ጉሮሮ አለህ፣ ጉሮሮ ደግሞ አለህ፣ የሚያዜም ጉሮሮ የሚሰራ ነገር አለህ። ግን በደንብ ትንፋሽ አድርገህ ሙሉ ድምፅ አለመስጠትህ ትንሽ ቅር ብሎኛል።
እሺ ሚካኤል፣ ጥሩ ነው፣ ቆንጆ ነው። ጉሮሮ ይሰራል፣ ግን ችግሩ ምንድን ነው? ዘፈኑን የተረዳበት መንገድ ነው። ዘፈኑ ቀላል ዘፈን አይደለም። በነገራችን ላይ በጣም ከባድ ዘፈን ነው። ያው በተደጋጋሚ ስለዚህ ዘፈን አንዳንዴ ከዚህ በፊትም አብርሃም አንስቶት የሆኑ የሆኑ ነገሮች አውርተናል። ግን አንድ ያልተነገረ ነገር አለ። ያው እንደ ታሪክ ሆኖ እንዲቀር ስለፈለግኩኝ በዚህ አጋጣሚ ከዘፈኑ ጋር ካለኝ ቅርበት ይሄን ሀሳብ ብናገር ደስ ይለኛል። ይሄ ዘፈን ሲሰራ ያው እኔ በልጅነት የሰራሁት ስራ ነው፣ የኔ ቅንብር ነው፣ የተፈራ ነጋሽ ነው። እና በዛ ሰዓት የ channel recording አልነበረም እና ይሄን ዘፈን ተፈራ ሲሰራው 21 ጊዜ ተሳስቶ በ22ኛው ነው ትክክለኛ እንትኑ የመጣው። በጣም ራሱ ተፈራ ነጋሽ ራሱ ሲቸገር ነበር ይሄን ዘፈን ሲሰራው recording ላይ ማለት ነው። በጣም ከባድ ዘፈን ነው፣ ቅኝትም ነው። እና ይሄ ያው ታሪክ ስለሆነ ብዬ ነው። ፍቃዱ አሪ ነው የቀረጸው። ፍቃዱ አሪ ማስታወሻ ጽፎበታል master ኡ ላይ። በ21ኛው በ22ኛው ላይ ነው ትክክለኛ ስራው መጥቶ የተሰራው እና ትንሽ challenge ነበር። ያንን ስለማስታውስ ነው ይሄን ነገር መናገር የፈለግኩት፣ እንደ ታሪክም ስለሆነ ብዬ ነው። ከዛ በተረፈ አብርሃም እንደጠቀሰልህ ጉልበት ነገሮቹ የሉም፣ ሙዚቃውም አላገዘህም። በደንብ የቀሩ ነገሮች አሉ። በደንብ የተሰራም አይመስለኝም። እሱ ነገሮች በደንብ ቢጠሩ ጥሩ ነበር። እኔ ባልናገረው ደስ ይለኝ ነበር፣ ግን አንዳንድ የቀሩ ነገሮች አሉ እና እንደዛ እንደዛ አይነት ነገሮች ተስተካክሎ ቢሆን ትንሽ ሙዚቃው ያገዘ ነበር። ያንተም ጉልበት ማነስ የመጣውን ዘፈን በደንብ እንዳንሰማው አድርጎናል። ይሄ ነው እኔ የተሰማኝ።
እሺ ሚካኤል፣ ቆንጆ ነው። በጣም ለእኔ ተመችቶኛል። በተለይ ነጻነትህ በደንብ እየተንቀሳቀስክ የሰራህበት፣ የ rhythm አቆጣጠርህ በሚገርም አይነት ሁኔታ ነው። እየተንቀሳቀስክ ነበር የምትገባው፣ cut ኦቹን ምናምን የምትገባባቸው ቦታዎች፣ እሱ ራሱ ትልቅ የሙዚቃ እውቀቱ እንዳለ የሚያሳይ ነው። Rhythm ኦቹ ላይ ያየሁት ነገር ስትገባ የነበረው ነገር ላይ ጥሩ ነበር። ትንሽ ምንድነው diction እሱ ላይ ነው በጣም ቃላቶቹ በጣም ይዋጡ ነበር። ቃላቶቹ በደንብ አልወጡም። Original ዘፋኙ ሲዘፍነው እያንዳንዷን ፊደል ትሰማለች እና እሱ ላይ ብዙ ነገር እንግዲህ ቅድም አብርሃም ካለው ጋር የምስማማው falsetto ሲመጣ እነሱንም አብሮ ይውጣቸዋል፣ ያስቀራቸዋል። እነሱ ነገሮች ናቸው። ግን እነዚህ ነገሮች ቢቀሩ፣ ከራሱ ከሆድ የሚወጣ ድምጽ ቢሆንና ይሄ በጭንቅላት የሚመጣው ድምጽ ቢቀር እነዚህ ቃላቶቹ ይወጣሉ፣ ይሰማል። አንተም ነጻ ትሆናለህ። እዚህ አፍህ አካባቢ ላይ ያለው የሚታሰረው ነገር ይፈታል ማለት ነው። ስለዚህ እነሱ ነገሮች ናቸው ያሉት። ግን በተፈጥሮ ያለው ድምጽ ደግሞ በጣም ደስ የሚል ቀለም ደግሞ ይሰማኛል እና እነሱ ጥሩ ናቸው። በበለጠ ለማብራራት እኔ እንደውም ሶፊ መጀመሪያ ያነሳው ብዙ ጊዜ ስለምንወያይበት ይህን ስራ በይበልጥ ሶፊ ያውቀዋል እና ቀድሞ እሱም ባይናገረው ኖሮ እኔ የማነሳው ነበር ይሄንን ሀሳብ እና በይበልጥ ዘርዝሮ ማስረዳት ይችላል። ይሄ ከሙያው ጋር አብሮም ነበር፣ ከታሪኩም ጋር አብሮ ያሳለፈው ነገር ስለነበረ ነው። እንደ ድምፃዊ ግን ጥሩ ነው የቀረበበት መንገድ፣ ብዙም አልረበሸኝም እኔን።
እሺ፣ አዎ ዳኞችን ያከራከረ ነው። እውነት ለመናገር በዚህ ዙር አራተኛ ዙር ላይ ሰው በ falsetto ከመጣ እኔ ጥለዋለሁ ሙሉ ለሙሉ። እኔ ራስህን ጥለህ ነው የመጣኸው ለእኔ የኔ አስተያየት ነው፣ የግል አስተያየት። ምክንያቱም አራተኛ ዙር ላይ falsetto ካስተናገድን ማለት ውድድር አይደለም። ተሰጥኦ እንዳለህ በደንብ አይተን እስከ ሶስተኛ ዙር አልፈሃል። ከሶስትም አራተኛ ዙር ገብተሃል። ከዚህ በኋላ እኮ ስለ falsetto ስለ ምናምን ድሮ የምናወራቸውን የማናወራበት ዙር ነው ይሄ። በፍጹም ቃሉን ማንሳት ያለብን ዙር ሳይሆን ስለ ቴክኒክ ነው እዚህ ጋር ማውራት ያለብን። ግን 2-1 በሆነ ውጤት ማቆያ ውስጥ ይቆይ የሚል አለ። የድምር ውጤት ማቆያ ውስጥ ምን ማለት እንደሆነ ታውቃለህ? ስለዚህ quarantine ገብተሃል ማለት ነው። ስለዚህ በማቆያ ውጤቱ ካሉት በማቆያ ውስጥ ካሉት ልጆች ውስጥ የሚፈለገው ሁለትም ሊሆን ይችላል፣ ስድስትም ሊሆን ይችላል። የሚፈለገው ሰው ሲመረጥ እዛ ውስጥ ከሌሎቹ ጋር ተወዳድሮ የሚመረጡት ልጆች ያልፋሉ፣ የማይመረጡት ይወድቃሉ። በኋላ ነው ውጤቱን የምንናገረው ማለት ነው። ስለዚህ መልካም እድል።
አመሰግናለሁ። እሺ።
ባላገሩ ምርጥ ነው። በባላገሩ ቴሌቪዥን የአራተኛውን ዙር ውድድር እየተከታተላችሁ ነው። ሚካኤል መስፍን ቀደም ያያችሁት ተወዳዳሪ እንደዚሁ ውጤት በአየር ላይ ይነገርሃል ከተባሉት መካከል ነው። ሚካኤል መስፍን እንግዲህ ወደ ቀጣዩ ዙር አልተዘዋወረም። ካሉት ተወዳዳሪዎች አንጻር ሲታይ ከነበረውም የውድድር ብቃትና የዳኞችን መስፈርት ሚካኤል ወደ ቀጣዩ ዙር አልተዘዋወረም። በቀጣይ ግን በሚኖረን ውድድር ላይ እንደምንገናኝ እንዲሁ ተስፋ እናደርጋለን። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራዋል ከልብ እንደ ንብ እያለ አብሮን ይሰራል። ሊጠናቀቅ ጥቂት ጊዜ በቀረ ውድድር ላይ ደግሞ እንደዚሁ ስማችንን በባላገሩ ማስጠራት እንፈልጋለን የምትሉ፣ አብራችሁ ልትሰሩ የምትፈልጉ ድርጅቶች እንደዚሁ ትጋበዛላችሁ። ደግሞ ቀጣዮቹን ተወዳዳሪዎች እንመልከት። ወደ መጨረሻ ያው የጣመው ነገር አለ ብቻ ከፊትም ከኋላም ከመሀልም እያለ ግን ቅድምም የነገርናችሁ ያልተጠበቀ ነገር ደግሞ ያገኘንበት ውድድርም ጭምር ነው። እሱንም ደግሞ እስከ መጨረሻው ሰዓት አብራችሁን በመሆን እንድትከታተሉ እንጋብዛችኋለን። በዩቲዩብ፣ በፌስቡክ በ7544 ሀሳቦቻችሁን ስጡን። ይህ ባላገሩ ምርጥ ነው።